የተገንጣዩ ህወሓት ጉዞ፣ የኢትዮጵያ የባህር በር ተስፋ። በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት ክልሉን ማመሱን ቀጥሏል። ቡድኑ የትግራይ ህዝብን መሪ አልባ አድርጎ ጊዜያዊ መስተዳደሩንም በኃይል አስወግዶ ስልጣን ለመያዝ ደፋ ቀና ማለቱን ቀጥሏል። በዋናነት ክልሉን በመረበሽ ላይ የሚገኙትም ደብረ ጽዮንን ጨምሮ ፈትለወርቅ ገብረ እግዚአብሔርና ዳዊት ገብረ እግዚአብሔር የሚባሉ ግለሰቦችም ይገኙበታል። እነዚህም ኃይሎች የክልሉን ማህበራዊና ኢኮኖሚያዊ ችግሮችን በማባባስ ህዝቡ እንዳይረጋጋ በማድረግ ላይ ይገኛሉ። ከባለፈው ጦርነት ህዝቡ ሳያገግም እንደገና ወደ ሌላ ጦርነት ለማስገባት እያሴሩ ይውላሉ። ህዝቡም ከጦርነት ስጋት እንዳይወጣ አድርጎታል። እነዚህ ኃይሎች ህዝቡን ካለፍላጎቱ ከሌላ ኢትዮጵያውያን ለመነጠል የትግራይን የመገንጠል እሳቤን እያራመዱ ይገኛሉ። ቢሆንም የትግራይ ወጣቶች ከጊዜያዊ መስተዳደሩ ጋር በመሆን እነዚህን ኃይሎች በጽኑ እየተቃወሙት ይገኛሉ። መላው የትግራይ ህዝብም ከጊዜያዊ መስተዳደሩ ጋር በመሆን የሽብር ቡድኑን ሊያወግዘው ይገባል። በሌላ መረጃም ኢትዮጵያና ሶማሊያ በቱርክ አንካራ የባህር በር የጋራ ተጠቃሚነት ላይ ስምምነት ላይ መድረሳቸው ይታወሳል። የአንካራው ስምምነትም የሁለቱን ሀገሮች ወዳጅነት ያጎለበተ ሲሆን ወደ ተግባርም እየመጣ ይገኛል። በዚህም የሶማሊያ ልዑክ ትላንት አዲስ አበባ ገብተዋል። የኢትዮጵያ የባህር በር የማግኘት መብት አጀንዳ ጋር ተያይዞም ብዙ ርዕሰ ጉዳዮች ዳሰዋል። የኢትዮጵያ ያለምንም ጦርነት በታላቅ ድል የባህር በር ማግኘቷ ጉዳይም እውን እየሆነ መጥተዋል።